ዓይኔን ባይኔ አየሁኝ ደግሜ ራሴን፣ ካብራኬ ተከፋይ ልጅን ሰጠኸኝ።
ከሰሞኑ መነጋገሪያ ሆነው የቆዩት በ76 ዓመታቸው የመጀመሪያ ልጃቸውን ያገኙት ወይዘሮ መድህን ሀጎስ ታሪክ ብዙዎችን ያስደነገጠ ጉዳይ ነበረ። ስለ ጉዳዩም እኛም በዩቲዩብ ቻናላችን ጠቅለል ባለመልኩ ስለነበረው የእርግዝና ሂደትና ልጅ ለመውለድ እንዲችሉ ስላደረጋቸው ወሳኝ ጉዳዮችን መረጃዎችን አካፍለናችሁ ነበረ። ብዙዎች ከሰሞኑ ሲወዛገቡበት የቆዩት የመውለዳቸው ሚስጥር በሰው ሰራሽ ውጭ ሀገር በተደረገ የወንድን ዘር ከሴት እንቁላል ጋር በማቀላቀል ከዛም ወደ ማህፀን እንዲገባ በማድረግ የወንድ ልጅ እናት እንዲሆኑ አድርጓቸዋል። ይህንንም መረጃ ተከትሎ ብዙዎች በድጋሜ እጅግ ወሳኝ የሆነ ጥያቄን እየጠየቁን ይገኛሉ። በጥያቄያቸውም ይህንን ብለውናል። ቆይ የልጁ አባት ማን ሊባል ነው? ነገስ ልጁ ሲያድግ አባቴ ብሎ ማንን ሊጠራ ነው? በማለት ብዙዎች የተወዛገቡበትን ጥያቄ አንስተዋል። እኛም በዛሬው መረጃችን ብዙዎች ሊያውቁት ስለጓጉት ወሳኝ መረጃ በተለይ የልጁ አባት ማን ሊሆን እንደሚችል ጭምር ከተለያዩ ቦታዎች ባገኘናቸው መረጃ መሰረት የምናካፍላችሁ አስገራሚ ነገር ይኖራል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። አዳዲስ በሆኑ መረጃዎች ዛሬም ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። ከሰሞኑ እጅግ እያነጋገረ ስለነበረው ጉዳይ ብዙ ሰዎች የተለያዩ ሀሳብ አስተያየት ሲሰጡ ተመልክተናል። ከዛም አለፍ ሲል አንዳንዶች የማይገቡ ንግግሮችን ዘለፋ በተጨመረባቸው ሁኔታዎች ጭምር ለእኚህ እናት መልእክታቸውን ሲያደርሱ ተመልክተናል። እኚህ እናት ጠቅለል ባለ መልኩ አሁንም ቢሆን የተናገሩት ከበፊቱ ሳይጨምሩ ሳይቀንሱ ተመሳሳይ ቃላቸውን ተናግረዋል። ፈጣሪ ምን ይሳነዋል? የማይገመተው በሱ ፍቃድ ሆኗል። በወጣትነቴ ያጣሁትን የልጅ ጥማት በእርጅና ጊዜ ፈጣሪ አምላክ መልሶልኛል ብለዋል። አያይዘውም ልጅን የሚያሳድጉበትን ጤና እንዲሰጣቸው እንዲሁም እድሜም እንዲጨምርላቸው ፈጣሪ አምላካቸውን ተማጽነዋል። የመቀሌ ነዋሪ የሆኑት ወይዘሮ መድህን ሀጎስ በ76 ዓመታቸው ወንድ ልጅ የመታቀፋቸው ጉዳይ አነጋጋሪ ሆኗል። የድምፀ ወያኔ ቴሌቪዥን በእናቲቱ መኖሪያ የተዘጋጀውን የክርስትና ድግስ ላይ ተገኝቶ ያጠናከረው ፕሮግራም ከትናንትናው ዕለት ጀምሮ በሰፊው ሕዝብ ጋር ሲዳረስ ነበር። እናቲቱ በ76 ዓመታቸው መውለዳቸው በዓለም የድንቃድንቅ መዝገብ ላይ እንዲሰፍሩ ያለመ የኤክስ ዘመቻም አለ። የማህበራዊ ትስስር ገጽ ተጠቃሚዎች እናቲቱ በተለመደው ተፈጥሯዊ መንገድ ነው የወለዱት ሲሉ፣ ሌሎች ደግሞ የለም የለም በሕክምና ቴክኖሎጂ በመታገዝ ነው ልጃቸውን የታቀፉት በሚል ክርክሮች ለሁለት ህብረተሰቡ ተከፍሎ ሀሳብ አስተያየት ሲሰጡም ተመልክተናል። ወይዘሮ መድህን ሀጎስ ከዚህ በፊት ልጅ እንዳልወለዱ የአሁኑም የመጀመሪያው ልጃቸው መሆኑ በልጃቸው የክርስትና ቀን በአንደበታቸው አረጋግጠዋል። ወይዘሮ መድህን በሰጡት ቃለ መጠይቅ ጽንሳቸውን እስከ 8 ወር ድረስ ደብቀውት እንደነበር ከመግለጽ ባለፈ በተለመደው መንገድ ነው የወለዱት ወይስ በሕክምና የታገዘ የስነ ተዋልዶ ዘዴ ወይም in vitro fertilization ጥበብ ነው ስለተባሉት ጉዳዮች አንድም የመለሱት መልስ የለም። የቲክቫህ ኢትዮጵያ የመቀሌ ቤተሰብ አባል ከታማኝ ምንጭ ባገኘው መረጃ እናቲቱ የወለዱት በ in vitro fertilization ማለትም የወንዱን ዘር እና የሴቷን እንቁላል አውጥቶ ከማህፀን ውጪ በላብራቶሪ ውስጥ እንዲዋሃድ የሚደረግበት በሕክምና የታገዘ የስነ ተዋልዶ ዘዴ መሆኑን ተረድቷል። ወይዘሮ መድህን ሕክምናውን ለማግኘት ወደ ህንድ ተጉዘዋል። በዚያም ጽንሱ የ3 ወር ዕድሜ እስኪሞላው ድረስ ቆይተዋል። ከሶስተኛው እስከ ወሊድ ባሉት ጊዜያት የጽንስ ክትትል በመቀሌ በሚገኝ አንድ የግል ሕክምና ተከታትለው በቀዶ ሕክምና ለመውለድ መቻላቸውን ቲክቫህ ኢትዮጵያ ለመረዳት ችሏል። በኢትዮጵያ የወሊድ ሕክምና በሕግ የተፈቀደው in vitro fertilization የሕክምና ጥበብ በመቀሌ ጭምር በአዲስ አበባም እንደሚሰጥ እየታወቀ እናቲቱ ለምን ውጭ ድረስ ለመጓዝ እንደተፈለጉ የታወቀ ነገር የለም። በ76 ዓመታቸው ልጅ ለማቀፍ የቻሉት ወይዘሮ መድህን ሀጎስ እሳቸውም ልጃቸውም በመልካም የጤና ሁኔታ ላይ እንደሚገኙ መረጃዎቹ አሁን ላይ ያሳያሉ። ፈጣሪ ምን ይሳነዋል? የማይገመተው በሱ ፍቃድ ሆኗል። አሁን ላይ የልጅ ባለቤትም ሆኛለሁ እያሉ ወይዘሮ መድህን እየደጋገሙ ፈጣሪያቸውን በማመስገን ላይ ናቸው። ከዚህ ቀደም እንደ አውሮፓውያን አቆጣጠር በመስከረም 7 2019 የህንዷ አንድራ ፕራዴሽ ግዛት ተወላጅ የሆኑት ወይዘሮ ማንጋም ያራምቲ በ73 ዓመታቸው በ in vitro fertilization ልጅ በማግኘት በእድሜ ትልቋ ተብለው ነበር። ባለፈው ዓመት ሳፊና ናሙኪያ የተባሉ ኡጋንዳዊት ሴት በ in vitro fertilization ሕክምና የመንትያ ልጆች እናት መሆን እንደቻሉም በስፋት ተዘግቦ ነበር። እንደ አንድ የጤና መረጃ አሜሪካ ውስጥ ከሚወለዱት ህጻናት 2% የሚሆኑት በ in vitro fertilization የህክምና መንገድ ሲሆኑ ከ8 ሚሊዮን በላይ ህጻናት በዚህ መንገድ እንደተወለዱ መረጃዎች ያሳያሉ። In vitro fertilization ማለት የወንዱን ዘርና የሴቷን እንቁላል አውጥቶ ከማህፀን ውጪ በላብራቶሪ ውስጥ እንዲዋሃዱ የሚደረግበት በህክምና የታገዘ የስነ ተዋልዶ ዘዴ ነው። በላብራቶሪ ውስጥ የተፈጠረው ጽንስ በሚፈለገው ደረጃ እድገቱን ከቀጠለ በኋላ ወደ ሴቷ ማህፀን በማስገባት የተፈጥሮ እርግዝና ሂደቱን እንዲቀጥል የሚደረግም ይሆናል። ወይዘሮ መድህን አንዳንዶች በአጋጣሚ ለሌላ በሽታ ሕክምና ሄደው ነው ይህን ሰው ሰራሽ የመውለድ ዘዴ ተመልክተው የሞከሩት ሲሉ፣ ሌሎች ደግሞ በሀገራቸው የሚሰጠውን የስነ ተዋልዶ ሕክምና ሳይፈልጉ ወደ ህንድ ያቀኑት ጉዳዩ እስኪሳካ ሚስጥር ሆኖ እንዲቆይ፣ ከሰፈር ሰው እንዲርቁ፣ እንዲሁም ከእምነት አባቶች ከወዳጅ ዘመዶች የማይገቡ የተለያዩ ሀሳብ አስተያየቶች ጭምር እንዳይደርሳቸው ሀገር ለቀው በሌላ ሀገር ሕክምና ያደረጉት ለዛም ነው ሲሉ ስለ ጉዳዩ ያብራራሉ። ጉዳዩንም አያይዘው ጽንስ ከቋጠሩ ከ3 ወር በኋላ ወደ ሀገራቸው ከተመለሱም በኋላ እስኪወልዱ ድረስ ከቤታቸው ያልወጡት የሰውን አፍራቻ ነው። ስለዚህም ነው ከሀገር ለቀው ውጪ ጉዳያቸውን ጨራርሰው ጉዳዩ መሳካቱን ሲያውቁ ወደ ሀገር የተመለሱት ብለዋል። ብዙዎች አሁን ድረስ የሚያነሱት ጥያቄ አባቱ ማን ይሆን የሚል ነው። በህንድ ሀገር ያለው የሕክምና አሰራር እንደሚያሳየው ወንዶች የወንድ የዘር ፈሳሽን በብር ጭምር እንደሚሸጡ ነው። ይህም ተግባር ሚስጥራዊነቱ በተጠበቀ አካሄድ እንደሆነ ማስረጃዎቹ ያሳያሉ። ከዚህ ጋርም በተያያዘ ነው መረጃዎቹ የሚያመዝኑት የልጁ አባት ሕክምና በሚሰጥበት ሀገር ያለ ህንዳዊ እንደሆነ የሚያሳየው። አንዳንዶችም እንቁላሉ የሌላ ሰው ነው፣ በዚህ እድሜያቸው fertile የሆነ እንቁላል የላቸውም፣ የእሳቸውም ድርሻ ማህፀን ኪራይ ነው ብለው ሲናገሩ ነበር። ይሁን እንጂ የእናትየው የወይዘሮ መድህን እንቁላል በመርፌ እንዲዳብር ተደርጎ የራሳቸው እንቁላል እንደተወሰደም ጭምር ማስረጃዎቹ ያሳያሉ። እንግዲህ ጠቅለል ባለመልኩ ከሰሞኑ ብዙዎች ሲነጋገሩበት የቆየው ጉዳይ ምንድን ነበረ? ለምን ወደ ውጭ መሄድ አስፈለጋቸው በሀገራችን ከተሰጠም እያሉ ሲጠይቁ ነበር። ይሁን እንጂ በሀገራችን ያለው በደንብም በስፋት የሚሰራበት የሕክምና አይነት እናትም አባትም እንግዲህ ልጅ መውለድ ሳይችሉ ቀርተው ሁለቱም በአካል ተገኝተው ይሄ ሕክምና ተደርጎላቸው ልጅ እንዲወልዱ ነው የሚደረገው። እንግዲህ በእኚህ እናት case ደግሞ እሳቸው ምንም ያሉት ነገር የለም። ከዚህ በፊት ስለ ትዳር አጋራቸው አሁን ላይም ደግሞ አብሯቸው ስለሚኖር ባለቤታቸው ምንም ያሉት ነገር የለም። ይህ የሚያሳየው ሌላ እንግዲህ የወንድ ዘር ፈሳሽን የሚሰጣቸው የሚለግሳቸው አካል እንደሚፈልጉ ነው እንግዲህ ልጅ ለመውለድ። ስለዚህም ነው እንግዲህ ይህ አሰራር ደግሞ በደንብ በህንድ ይሰጣል፣ በስፋትም ይሰሩበታል። ለዛም ነው እንግዲህ በተቀላጠፈ ሁኔታ በህንድ ሀገር ይህንን ጉዳያቸውን ለማድረግ እዛው ጣጣቸውንም ለመጨረስ በተለይ ደግሞ እንግዲህ ከሀገራቸው ከሚኖሩበት አካባቢም ጭምር ወሬው እንዳይሰማ ሚስጥራዊነቱም እንዲጠበቅ በተለይ እስኪወልዱ ያለው ነገር እስኪረጋገጥ ድረስ ምንም እንዳይሰማባቸው ጉዳያቸውን በዛው ህንድ ጨርሰው እንደመጡ የሚያሳየው። ከዛ ውጪ ደግሞ እንግዲህ በጣም የገረመኝ ብዙዎችም ቀድሞ ሲገምቱ ነበረ፣ ልጁ ግን የኢትዮጵያም አይመስልም እያሉ ብዙዎች ሲናገሩ ነበር። ገጽታውን በመመልከት እንግዲህ ያው ይሄንን የዘር ፈሳሽ ሰጥቷል ተብሎ የሚገመተው ህንዳዊ ነው። ልጁም የህንዳዊ መልክ ይመስላል፣ እስቲ በደንብ ተመልከቱት እያሉ ብዙ ሰዎች በዚህም ጉዳይ ሀሳብ አስተያየት ሲሰጡ ነበር። እንግዲህ በልጁም ገጽታ በአንዳንዶች መረጃዎችም ጠቅለል ባለ መልኩ የሚያሳየው ይህ ልጅ እንግዲህ የህንዳዊም ዘር እንዳለበት ነው ጠቅለል ባለ መልኩ መረጃዎቹ የሚያሳዩት ማለት ነው። እንግዲህ በስተመጨረሻም እኛ ማለት የምንፈልገው እንግዲህ ወይዘሮ መድህንም ፈጣሪያቸውን እንደለመኑት ጤናና እድሜ ሰጥቷቸው ልጃቸውን ማሳደግ የሚችሉበትን እድሜ እንዲያድላቸው የእውነት ከልብ እንመኛለን። ቀሪ ዘመናቸውም በጤና ሆነው እንግዲህ አሁን ላይ ፈጣሪ አምላክ የሰጣቸውን ልጃቸውን እንዲያሳድጉ ከልብ እንመኛለን። በሌሎች መረጃዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።